ከተከሳሾቹ የቀድሞ የሶማሌ ክልል ፕሬዚዳንት የነበሩት አብዲ መሐመድ ኡመር ወይም በቅጽል ስማቸው አብዲሌ፣ የሴቶችና ሕጻናት ጉዳይ ቢሮ ኃላፊ የነበሩት ወይዘሮ ራህማ መሐመድ፣ የዲያስፖራ ቢሮ ኃላፊው አብዱራዛቅ ሳሐኔ፣ የክልሉ ምክር ቤት አፈ ጉባኤ መሐመድ ረሺድ፣ የትምህርት ቢሮ ኃላፊው ኢብራሂም አደን ይገኙበታል። የፋይናንስ ቢሮ ኃላፊው አህመድ አብዲ፣ የፍትህ ቢሮ ኃላፊው አብዲ ጀማል፣ በሶዴፓ ፓርቲ የፖለቲካ ዘርፍ ኃላፊ ኡመር መሐመድ፣ የፖሊስ ኮሚሽነሩ ፈርሃን ጣሂርና የልዩ ኃይል ኃላፊው ጀነራል አብዱራህማን አብዱላሂን ጨምሮ 47 ግለሰቦች ላይ ነው የፌዴራል ጠቅላይ አቃቤ ክስ የመሰረተው። የፌዴራል ጠቅላይ አቃቤ ሁሉም ተከሳሾች በህብረትና በማደም በሶማሌ ክልል 2010 ዓ.ም አንድ ወገን በሌላ ወገን ላይ የጦር መሳሪያ እንዲያነሳ አድርገዋል በማለት ነው የከሰሳቸው። በአንዳንድ የሶማሌ ብሔር ተወላጆችና ከብሔሩ ተወላጆች ውጭ የሆኑ በተለምዶ ሀበሻ እየተባሉ በሚጠሩ ነዋሪዎች መካከል አለመግባባት ተፈጥሮ እንዲጋጩ አስደርገዋልም ብሏል ክሱም። በተለያዩ ቁሳቁሶች በመደገፍ፣ መሳሪያ በማስታጠቅ ሰርተዋል የሚለውንም አካቷል አቃቤ ሕግ። ግጭቱ እንዲስፋፋ ሄጎዋ ሄገን የሚል የፌስቡክ አካውንት መከፈቱንም አቃቤ ሕግ አትቷል በክስ መዝገቡ። በፌስቡኩም ይሁን በስብሰባዎች በኦሮሞ ወታደሮች ተወረናል፣ የኦሮሞ ተወላጆች ክልላችን ለቀው መውጣት አለባቸው፣ ስለዚህ ከሶማሌ ብሔር ውጭ ያሉ ሀበሻ ተብሎ የሚጠሩትን መግደል፣ ንብረታቸውን መዝረፍና ማውደም፣ ባንኮችን፣ ኢንሹራንሶችን መዝረፍ፣ አብያተ ክርስቲያናትን ማቃጠል የሚሉ መልእክቶችን አሰራጭቷል ብሏል ከሳሽ አቃቤ ሕግ። በሀገር ውስጥም ይሁን በውጭ የምትገኙ የሶማሌ ብሔር ተወላጆች ስራችሁን አቁሙ፣ ዛሬ ደማችሁ ሊፈላ ይገባል በማለት እርምጃ እንዲወስዱ ባደረጉት ጥሪ የሰው ሕይወት ጠፍቷል፣ በመንግስትና በእምነት ተቋማት እንዲሁም በግለሰቦች ንብረት ላይ ጉዳት እንዲደርስ ብሎም ሴቶች እንዲደፈሩና በርካቶች እንዲፈናቀሉ አስደርጓል ብሏል አቃቤ ሕግ ለፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ባቀረበው የክስ መዝገብ። በዚህም በአጠቃላይ ግጭቱ እንዲፈጠር ካደረጉ በኋላ የ59 ሰዎች ሕይወት አልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የመንግስት የግለሰብ መኖሪያ ቤትና የተለያዩ ድርጅቶችን በማቃጠል ከ412 ሚሊዮን ብር በላይ ንብረት እንዲወድም አስደርጓል ብሏል አቃቤ ሕግ በክሱም። አንደኛው ተከሳሽ የክልሉ ፕሬዚዳንት የነበሩት አብዲ መሐመድ ዑመር ይህ ውድመት እንዲከናወን ትዕዛዝ ሰጥተዋል። ለዚህ ጥፋት የተደራጁ የሄጎ ቡድኖችን ማዕከላዊ ኮሚቴ ስራ አስፈጻሚ መቶ አለቃ እስከ ማለት አደራጅቷል ብሏል የክስ መዝገቡም። የሄጎ ቡድን የሚጠቀሙበት ሳምሰንግ ጋላክሲ ኖት 8 41 ስልኮችን ለሄጎዎች በማከፋፈልና እንዲሁም የሄጎ ስራ አስፈጻሚዎች መሳሪያ እንዲታጠቁ ብሎም ለስራ ማስኬጃ ከወጣቶችና ስፖርት ቢሮ 9 ሚሊዮን ብር ወጪ ሆኖ እንዲሰጣቸው አስደርጓል ተብሏል በክሱም። ፕሬዚዳንቱ አቶ አብዲ ሐምሌ 27 2010 ዓ.ም በጽህፈት ቤታቸው 400 የሚሆኑ አመራሮችና ሄጎችን ሰብስበው መዋቅሮች ሄጎን በሚገባ እንዲያጠናክሩ መመሪያ ሰጥተዋል ብሏል ክሱም። ሐምሌ 28 2010 ዓ.ም በጅግጅጋ ከተማና አካባቢው አመፅና ብጥብጥ መፍጠር አለብን በማለት መልእክት ማስተላለፋቸውንም ተጠቅሷል በክሱም። በዚህ መሰረት የሄጎ አባላትም ሐምሌ 28 በተሰጣቸው ተልዕኮ መሰረት በከተማዋ ድንጋይ፣ የጦር መሳሪያ በመያዝ ጉዳት ማድረሳቸውም ተገልጿል። በክስ መዝገቡ የተጠቀሱ አመራሮችም የአቶ አብዲ መሐመድ ዑመርን ትዕዛዝ አስተላልፈዋል፣ ተፈጻሚ እንዲሆንም አስደርገዋል ሲል አቃቢ ሕግ በዝርዝር አስፍሯል። በችሎቱ ተከሳሾች ለእያንዳንዳቸው ክሱ እንዲደርሳቸው ተደርጓል። ተከሳሾቹ ጠበቆቻቸው አለመገኘታቸውን አስታውሰው ከጠበቆቻቸው ጋር ተማክረው የክስ መቃወሚያ ለማቅረብ ጊዜ እንዲሰጣቸው መጠየቃቸውን ተከትሎ የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ከጠበቆቻቸው ጋር ተመካክረው የክስ መቃወሚያ እንዲያቀርቡ ጥር 29 2011 ዓ.ም ን በተለዋጭነት